አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ማክሰኞ ህዳር 28 ቀን 2014 ዓ.ም ላይ እንገኛለን። በተለይ በዚህ የመረጃ ሰዓት ጊዜ በርካታ መረጃዎችን አጠናቅረን ቀርበናል። ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ እንዲሁም ደግሞ የኔ ቪዲዮ like በማድረግ ለበርካታ ኢትዮጵያውያን እንዲደርስ የበኩላችሁን እንድትወጡ እጋብዛለሁ። በተለይ በዛሬው ዕለት በርካታ የድል መረጃዎች እየተሰሙ ይገኛሉ። በተለይ በትናንትናው መረጃችን አስቀድመን ስለ ደሴ፣ ስለ ኮምቦልቻ መረጃዎችን አስታውቀናል ወይም ደግሞ መረጃዎችን ለህዝብ አድርሰናል። ዛሬም እንደተለመደው አስደሳች መረጃዎችን ይዘን መጥተናል። በተለይ በዚህ የመረጃ ሰዓት ጊዜ ከምታደምጧቸው የተመረጡ ዋና ዋና መረጃዎች መካከል ስለ መርሳ፣ ስለ ውጫሌ፣ ስለ ጊራና እንዲሁም ስለ ወልዲያ አጠቃላይ ሐይቅን ጨምሮ በሰሜንና በደቡብ ወሎ ያሉትን በተለይ መረጃዎች አጠናቅሬ ቀርቤያለሁ። አብራችሁኝ እንድትቆዩ ከወዲሁ በአክብሮት እጋብዛለሁ። ይህ በእንዲህ እንዳለ በሌላ በኩል ደግሞ የሶማሌው ፕሬዝዳንት አቶ ሙስጠፌ አጠር ያለች መልእክት አስተላልፈዋል። ይህች መልእክት ግን እጅግ በጣም ቁም ነገር አዘል ናት። እሷንም የማስደምጣችሁ ይሆናል። በሌላ በኩል ስለ ሱዳንም እንዲሁ መረጃ ደርሶኛል። ይህ በእንዲህ እንዳለ ቢስቲማ ጉቢሳ ተራራ ሰፍሮ የነበረው የአሸባሪ ህወሓት ቡድን እንደተመታም ምንጮቻችን አረጋግጠዋል። በሌላ በኩልም የኢትዮጵያ ጠላቶች ኢትዮጵያን ለመርዳት ግንባር ቀደም ሆነው እየተሰለፉ ይገኛሉ። ከዚህም ፈረንሳይ ትገኝበታለች። ያሉትን ዝርዝር መረጃ የምናደምጥ ይሆናል። በሌላ በኩል ወራሪው ቡድን እጅ ከመስጠት ውጭ ምንም አማራጭ እንደሌለው እየተነገረ ነው። በተለይ የአሸባሪው የህወሓት ቡድን ወራሪ አጣብቂኝ ውስጥ መግባቱ እየተነገረ ነው። በሌላ መረጃ ደግሞ አሸባሪው የህወሓት ቡድን በተለይ ወሮ በያዘባቸው ከተሞች ከፍተኛ የሆነ የብር ኖቶችን ሲያሰራጭ መክረሙ ታውቋል። በተለይ ህገወጥ የሆኑ forged የሆኑ የብር ኖቶችን እያሳተመ ለህብረተሰቡ ሲያከፋፍልና አሁንም ህብረተሰቡ ከፍተኛ ችግርና ከመንግስት ጋር እንዲጋጭ ማድረጉ ተሰምቷል። ያሉትን ዝርዝር መረጃ የምናደምጥ ይሆናል። ይህ በእንዲህ እንዳለ በተለይ በኤርትራውያን አማካኝነት በተለይ ከመቀሌ ሾልኮ የወጣ የጦር እቅዳቸውን ይፋ አድርገዋል። በተለይ የኤርትራውያን ገጽ ሰሞኑን ትነግ ያደረገውን ግምገማ የጦር ሚስጥሩን በይፋ አጋርቶናል። ያሉትን ዝርዝር መረጃዎችን የምናደምጥ ይሆናል። በሌላ በኩልም አሁንም ምላሰ ረጅሙ ጌታቸው ረዳ በተለይ በዛሬው ዕለት አንድ መልእክቱን አስተላልፏል። ይህን መልእክት ምንድን ነው የሚለው የሚሉትን በዝርዝር የምናደምጥ ይሆናል። በድጋሚ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም የጊራናው ባለሽርጥ ወደ መርሳ አባጌትዮ እየገሰገሰ ነው። በተለይ ዛሬ ንጋቱም ወገግ እስከሚል ሌሊቱን ከወራሪው ጋር ሲፋለም ያደረው ብረት አጥሩ የጊራናው ባለሽርጥ መርሳ ከተማን በቅፎ አድርጓታል። መርሳ ከተማን ከዘራፊ ቡድን ነጻ ለማውጣት አንድ እርምጃም ቀርቶታል። በተለይ ከጊራና ከተማ በ18 ኪሎ ሜትር ርቀትና ከሊብሶ 12 ኪሎ ሜትር ቅርበት እንዲሁም ከውርጌሳ በ19 ኪሎ ሜትር ርቀት የምትገኘው የሀብሩ ወረዳዋ መዲና የአባጌትዮ ምድር በጀግኖቹ እጅ ልትገባ ሽርን ጉድ እያለች ነው። በሞታይ ፈሬው ሻምበል ደምሌ አራጋው የሚመራው የጊራናው ሽርጥ ለባሽ ሸማቂ ኮማንዶ የኒኒ በርን ምሽግ ከሰበረ ሶስተኛ ቀኑን ይዟል። በዚህም የተነሳም በተለይ ምሽጉን ደረማምሰው ለመቆጣጠር እልህ አስጨራሽ ትግል አድርገዋል። በተለይ የሻምበሉን የክተት ጥሪ ተቀብለው ስልጠናቸውን ያጠናቀቁ ከ12 ቀበሌ በላይ ወጣቶችም መርሳን ከወራሪው ነፃ ለማውጣት ጦሩን የተቀላቀሉ ሲሆን ከከተማዋ ደግሞ ውስጥ ያሉ አማጽያን ባሉበት ለመቆጣጠር የሚረዱ ወሳኝ ወሳኝ ቦታዎችን በእጃቸው አስገብተዋል። ይህ በእንዲህ እንዳለ በተለይ አሸባሪውና ወራሪው የትህነግ ቡድን በተለይ አጣብቂኝ ውስጥ ገብቷል። ወራሪው ቡድን እጅ ከመስጠት ውጭ አማራጭ የለውም። እንዳይጥ የተቀመጠበትን እየተመለከተ ወጥመድ ሰተት ብሎ ወጥመድ ውስጥ ገብቷል። ይሁን እንጂ አሁን የዘረፈውን ብቻ ሳይሆን የበላውንም እየተፋ ይገኛል። ለ2 ወር መሽጎበት የነበረው ኒኒ በር በባለሽርጣሙ እጅ ገብቷል። ከላሊበላ እየገሰገሰ ያለው ደግሞ የወገን ጦር ከወልዲያ በቅርብ ርቀት የሚገኙትን አባብሩክ፣ አገውሃም፣ ሳረገደል የሚባሉ አካባቢዎችን ተቆጣጥሯል። ወራሪው ቡድን መሪዎቹ ጠፍተውበት ውጫሌ ላይ ሰፍሮም ይገኛል። በተለይም ሁሉም የጠላት ኃይል ውጫሌ ተሰባስቧል። በተለይ ከሐይቅና ከወረባቦ የተመታው የአሸባሪው የህወሓት ቡድን እንዳለ ኃይሉን አሰባስበው ወደ ውጫሌ ላይ መስፈሩ ተሰምቷል። በተለይ መውጫና መግቢያ ያጣው የአሸባሪው የህወሓት ቡድን ውጫሌ ከተማ ላይ በዛሬው ዕለትም ለመስፈር ተገዷል። በተለይ ከሐይቅና ከወረባቦ የተመታው የአሸባሪው የህወሓት ቡድን ወደ ሌላ ቦታ መውጫ ሲያጣም ወደ ውጫሌ በግዴታ ገብቶ ሰፍሮም ይገኛል። የአሸባሪውን የህወሓት ቡድን የአገር መከላከያ ሰራዊት፣ የአማራ ፋኖም እንዲሁም ባለሽርጣሙ ኮማንዶ ዙሪያውን ከበው እየወቁት ይገኛሉ። በተለይም ስለ ሐይቅ፣ ስለ ውጫሌም እንዲሁም ስለ ጊራናና መርሳ ወልዲያን በአጠቃላይ ዛሬ ወይም ነገ የድል መረጃዎች ይነገራሉ። በተለይም ቢስቲማ ጉቢሳ ተራራ ሰፍሮ የነበረውን ወራሪም የኢትዮጵያ ጀግኖች በሶስት አቅጣጫ ሲያጣድፉትም የሞተው ሞቶ የተረፈው ወደ ውጫሌ እግሬ አውጭኝ ብሎ ፈርጥጧል። የወረባቦዋ ቢስቲማ ከጉቢሳ እስከ ወራቅ አሁን ላይ እየጸዳች ነው። በዙሪያዋ ያሉ በተለይ እንደነሰግረን ያሉ አካባቢዎችም ከአሸባሪው የህወሓት ቡድን እየጸዱ ይገኛሉ። በተለይም ከባድ የሆነ ምሽግም ተሰብረዋል። የአሸባሪው የህወሓት ቡድን በዛሬው ዕለት ከባድ ኪሳራም ደርሶበታል። በእንዲህ እንዳለም ወደ ቀጣዩ መረጃ የሳመራ ደግሞ በተለይ የአሸባሪው የህወሓት ቡድን ይዞ በከረመባቸው አካባቢዎች ላይ በነበረበት ከተሞች ሐሰተኛ የብር ኖት በከፍተኛ ደረጃ ማሰራጨቱም ታውቋል። በተለይ በግዢ ሰበብ ለነጋዴውም የአዲሱን ብር ኖት ተመሳሳይ forged ገንዘብ በብዛት በመስጠትም ወደ ግብይቱ ማስገባቱም ተሰምቷል። በተለይም ጥንቃቄ ማድረግም ይጠበቃል። በሌላ በኩል ሱዳናውያን በካርቱም ፕሬዝዳንታዊ ቤተ መንግስት አቅራቢያ በተለይ በትናንትናው ዕለት የተቃውሞ ሰልፍ ማድረጋቸው ይታወቃል። የተቃውሞ ሰልፉ ዛሬም ቀጥሏል። በተለይም በተቃውሞ ሰልፉ ላይ የታዩ መፈክሮች እኛ ከኢትዮጵያን ጋር ወንድማዊ ህዝብ ነን፣ ነገር ግን አሁን የጦር አመራሩ የሚያደርገው ድርጊትን እንቃወማለን፣ ይህ መሆን የለበትም፣ ከኢትዮጵያ ጋር ወንድማማቾች ነን በማለትም በርካታ መፈክሮችን እያሰሙ ይገኛሉ። በቤተ መንግስቱ አካባቢ በርካታ የተቃውሞ ሰልፍ በመውጣቱም በርካታ ንብረቶችም መውደማቸው ተነግሯል። ይህ በእንዲህ እንዳለ በሌላ በኩል ደግሞ ፈረንሳይ በሰሜን ኢትዮጵያ ሶስቱም ክልሎች ማለትም አማራ፣ አፋር፣ ትግራይ በግጭት ለተጎዱ ወገኖች የሚውል የ500 ሺህ ዩሮ ለፕሮጀክት መስጠቷን በኢትዮጵያ የፈረንሳይ ኤምባሲ አስታውቋል። በተለይ ፕሮጀክቱም ለ60 ሺህ አባወራዎች የዘር የመሳሪያና መሰረታዊ የፍጆታ ቁሳቁሶችና እንዲሁም ለ130 ሺህ ተፈናቃዮች የኑሮ ሁኔታዎችን ለማሻሻል የሚውል የገንዘብ ድጋፍ ነው ተብለዋል። በተለይ ፈረንሳይ ማለትም አሜሪካንን ፈለግ ተከትላ ዜጎቿን ከኢትዮጵያ ውጡ ብላ የወሰደች ሀገር ናት። እንግዲህ ፈረንሳይን ጨምሮ እና አሜሪካም በተለይ በኢትዮጵያ ላይ ከፍተኛ የሆነ ተቃውሞ ሲያደርጉ የነበሩ ናቸው። ነገር ግን አሁን ጠላቶቻችን ከኢትዮጵያ ጎን መቆማቸውን እያሳዩ ነው። በዚህም የተነሳ ኢትዮጵያ ታሸንፋለች፣ ወደፊትም ትቀጥላለች። ወደ ቀጣዩ መረጃ የሰመራ ደግሞ ምላሰ ረጅሙ ጌታቸው ረዳ ሽንፈቱን ላለመቀበልም በተለይ በዛሬው ዕለት መግለጫዎችን ሰጥቷል። በተለይ የእቅዳችን አካል ከሰሜን ሸዋ ኮምቦልቻ ደሴን ለቀቅንም፣ እነዚህን ከተሞች ደግሞ ስንለቅ በተለይ የ TPLF ኃይል የተደራጀ ክፍል አልነበረውም፣ ነዋሪዎቹም ያውቁታል። ነገር ግን የአብይ ጄኔራሎች ያውቃሉ። በተለይ በእቅዳችን መሰረት ነገሮች እየሄዱ ናቸው። ቀሪው ሰርከስ ደግሞ ብቻ ነው። ሁሌም እንደምለው ትግራይ ታሸንፋለች። አሁንም ባለንበት አካባቢም እየተዋጋን በተለይ ላለንበትና ላዘጋጀንበት የ plan B ጦርነት እየተዘጋጀን ነው ሲልም አሁንም ድንፋታውን ተናግሯል። ለመሆኑም በተለይ እነሱ ያዘጋጁት plan B የሚባለው ወይም ደግሞ ቀጣይ ክፍል ብለው ያዘጋጁት የጦርነት እቅድ ምን ይመስላል የሚሉትን እንመለከታለን። በተለይ ከመቀሌ ሾልኮ የወጣና እንዲሁም በኤርትራውያን ገጽ ሰሞኑን ትህነግ ያደረገው ግምገማና እንዲሁም ደግሞ ምን አይነት የጦር ስልት እንደሚከተልና በቀጣይ ደግሞ ጦርነት አደርጋለሁ ብሎ የሚፎክርበት ጉዳይ ምንድን ነው የሚሉትን የምንመለከት ይሆናል። በተለይም አሸባሪው የህወሓት ቡድን ለቀጣይ ጦርነት እየተዘጋጀ ያለበትን ሁኔታ የምርምርና ሰነድ ማዕከል ወይም ደግሞ Central for Research and Document በሚል የኤርትራውያን ገጽ አስታውቋል። የትህነግ ከጋሸና ወሎ ካሳጊታ ጭፍራ ወረኢሉ ሽፋን በኋላ እቅዷ ወዴት ዞረም? ካለፉት 2 ሳምንታት የትህነግ የከሸፈ ወታደራዊ ዝላይ በኋላ የኢትዮጵያ ፌዴራል ኃይል ልዩ ኃይልና ሚሊሻ የቅንጅት ጥቃት ማድረጋቸው ይታወቃል። በተለይ በግምገማው ላይ ስትራቴጂካዊት ወሳኝ ቦታ የሆነችውን ሚሌን በመቁረጥ የአሰብን ወደብ ለመቆጣጠርና እንዲሁም በደብረ ብርሃን አድርገው አዲስ አበባን ለመቆጣጠር ያካሄደው የጦርነት ሙከራ የወጣቶች ደም በግፍ በከንቱ መፍሰስ ያስከተለበትና ጠላት የሽንፈት ካባ የተከናነበበት እንዲሁም የጠላት ቁመና ተመቶ ወደኋላ ለመሮጥ የተገደደበትን ነጥብ በነጥብ አስቀምጠዋል። የዚህ የጠላት የጦር ቁመና ደግሞ መመታት ወደኋላም ከአፋርና ከአማራ አካባቢዎች ሙሉ በሙሉ እየወጡም በኢትዮጵያ ኃይሎች እጅ ስር መውደቅም ጀምረዋል። በተለይ በዚህ 2 ሳምንት የጦር ክንውን ከ100,000 በላይ ተዋጊ ኃይል ሟችና ቁስለኛ ሆኗል። የተረፈ ኃይሉ ከጋሸና ግንባር እስከ ሚሌ በተዘረጋው የእሳት ቀለበታዊ ሰንሰለት ተከቦ መውጫ ቀዳዳ አጥቶ እየረገፈ ነው። በዚህ መሰረት በሌተናል ጀነራል ታደሰ ወረደ ወይም ወዲ ወረደ የሚመራው ከፍተኛው የጃንዳ ማሌሊት የወታደራዊ እዝ ወይም Plan A ስትራቴጂ ተቀምጦለት ከከሸፈ በኋላ ወደ አዲስ አበባ የመግባት ወታደራዊ ህልሙ ከወደቀበት በኋላ በተለይ Plan B ን ለመከተል ሳይወድ በግዱ መርጧል። በመሰረቱ እጃችን ላይ የገባው ወታደራዊ ምስጢር በሁለተኛ ደረጃ ወይም ደግሞ Plan B ተብሎ ተቀምጦ የቆየው ወታደራዊ ስትራቴጂካዊ ምስጢር እነሱ የምዕራብ ትግራይ እያሉ የሚጠሩት ስትራቴጂካዊ ቦታዎችን በተለይም ጠገዴ፣ አዲ ረመጥ እንዲሁም ቃፍታ ሁመራ፣ ዳንሻ፣ የአባከር በተለይ አየር ማረፊያን በመያዝ በእነሱ አጠራር ምዕራባዊ ትግራይ የሚሉትን ወልቃይት ሁመራን ነፃ ለማውጣት እቅድ ተይዟል። በተለይ ከማሌሊት የጦር አዋቂ ወታደራዊ ተንታኞች የተደረሰው ድምዳሜ የሚሌ ግንባርን መቁረጥ ስላልተቻለም ይሄ ደግሞ በ Plan A ይዘውት የነበረ ስትራቴጂካዊ የጦር ግብ ነበር። ነገር ግን ይሄ ስላልተቻለ ቀጣዩ የጦር አማራጫችን የተከፈለው መስዋዕትነት ተከፍሎ የምዕራብ ትግራይን በመቆጣጠር ከሱዳን ጋር የግንኙነት መስመር መክፈት የሚል ነው። ይኸውም ወታደራዊ ስትራቴጂክ ሚስጥር እጃችን ገብቷል። የከፍተኛው ወታደራዊ የትግራይ Central Command ባለፉት 5 ወራትም ያደረጋቸውን ወታደራዊ እንቅስቃሴዎች መሰረት በማድረግ የግምገማ ሚስጥርም ይህን ይመስላል። በተለይም ቀደም ብሎ በሌተናል ጀነራል ጻድቃን ገብረትንሳኤ የተሰጠው ጦርነት በእኛ ድል አድራጊነት ተጠናቋል የሚል ድምዳሜ ስህተት መሆኑን በማመን በትግራይ ሕዝብ ላይ ያልተገባ ተስፋ በማሳደሩ ምክንያት በህወሓት የመሪነት ድርሻ ላይ ይሄ ተብሎ ሊገለጽ በማይችልና ልንቋቋመው የማንችለውን ጫና የፈጠረብን በመሆኑም እንዲሁም ከዚህ መነሳት በተፈጠረም የህዝብ ጫና ከፍተኛ ወታደራዊ ኃላፊዎች ላይ በስነ ልቦናዊ ጫና ምክንያት ለመክዳት ስሜት የሚያነሳሳና አንዳንድ ክፍተቶች እየፈጠረ በመሆኑም ተገምግሟል። በሌላ በኩልም ደግሞ ቀደም ሲል በነበረው ግምገማ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የአማራ ፋኖ፣ የአማራ ልዩ ኃይል በተለይ ሁለንተናዊ አቅም ላይ በከፍተኛ ወታደራዊ Central Command የተሰጠው ግምገማና ወታደራዊ ትንተና መሬት ላይ ካለው ሀቅ ፍጹም የራቀ ሆኖ መቆየቱና በተግባር ከገጠምንና ካየነው ኃይል ጋር ፍጹም ተቃራኒና ከፍተኛ መስዋዕትነት እያስከፈለ መሆኑም በተለይ የኤርትራ ኃይሎች ከኢትዮጵያ የፌዴራል ኃይሎች ጋር የፈጠሩት ሚስጥር በተለይ በኢትዮጵያና በኤርትራ የሚቃጣብንን ማጥቃት ልንከላከለው አይደለም ልንቋቋመው አልቻልንም። ስለዚህ የኃይል ማፈግፈግ ማድረግና የመከላከል ቁመና መፍጠር አስፈላጊ መሆኑንም ገምግመዋል። በተለይም የትግራይ ሰራዊት እስካሁን ከደረሰባቸው ቦታዎች በላይ ወደፊት ለመገስገስ የሚያስችል አቅም የሌለው በመሆኑና የሚበዛው ኃይል ደግሞ ከትግራይ ርቆ በመሄዱም ትግራይን አደጋ ላይ እንድትወድቅ እያደረጋትም ነው የሚሉትም ነጥቦችን ገምግመዋል። በተለይ ደግሞ በሚሌ ግንባር ያጋጠመው መራር ሽንፈት በትግራይ ሰራዊት ላይ ከፍተኛ የሞራል ስብራት ያወረደ በመሆኑም በስትራቴጂ የ Plan A ተቀምጦ የነበረው ግብ ተፈጻሚነቱ ከዜሮ በታች መሆኑን ገምግሞ ወደ ቀጣይ የትግል ስትራቴጂ መሄድ ግዴታ እንደሆነም ተገምግሟል። በተለይ በሌላ በኩል ደግሞ Plan B ን ብለን ያስቀመጥነው ስትራቴጂ የጦር ግብ ወደ ምዕራብ ትግራይ ሰፊ የዘመቻ እንቅስቃሴ በመጀመር ከሱዳን ጋር የሚያገናኝ ኮሪደር ወይም መስመር በመፍጠር ማስተንፈሻ የምናገኝበት ወቅት ላይ በመገኘታችን የተከፈለው መስዋዕትነት ተከፍሎ ያለ የሌለ ኃይላችንን በመጠቀም ኮሪደር የማስከፈት ግዴታ ላይ የተገኘን በመሆኑም ይህንን ማድረግ ወሳኝና የህልውና ዋስትናችን ነው በሚል በርካታ የበፊት ችግራቸውን ገምግመው ወደ Plan B በመዞር ቀጣይ የጦር ስትራቴጂያቸውን አስቀምጠዋል። ነገር ግን ኢትዮጵያ አትፈርስም። የፈለጉትን Plan A ም Plan B Plan C ጨምረው ቢያስቀምጡም ኢትዮጵያ ከማሸነፍ አትዘልምና በተለይ የአሸባሪው የህወሓት ቡድን ለአንዴና ለመጨረሻ ጊዜ ይደመሰሳል። ክቡራት አድማጮች፣ ያስኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ ቆየሁት ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ጠቆምኩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።